ምንድን ነው?
ደህና ነሽ?
ደህና ነኝ። እንዴት ነህ?
ምን አጠፋሁ?
Akkam?
ደህና ነኝ ያለ
Maal barbaadda?
እኔ dhugaan barbaada kaa maalan barbaada wanta biraa.
በቃ shahaadaa qabadhu kaa. Shahaadaa qabadhu.
Achi callisi, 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 nama natti hin kaasin. Namoota
Duuka nama natti hin kaasin alti.
Namoota natti እንትን ይሄ ምርጫ ቅስቀሳ ቅስቀሳ ታውቃለህ? ቅስቀሳ ታደርጋለች።
ይኸውልህ እንዴት መሰለህ ዱከም እንትና ጋዜጠኛ ይኸውልህ ጋዜጠኛ ጠየቀው ታውቃለህ?
ይኸው ጀመረው፣ ይኸው ጀመረው፣ ዜና ጀመረው።
እንትናን የሆነ ሰው ጠየቀው አፈ ሰፊው ሙዚቀኛ ማን ነው ምናምን ሲል ምን ብል ነው አሀ ከማህሙድ አህመድ ጋር ልታጣላኝ ነው እንደ
አይ እንደ አንተ ሁሉን ላስገዛላት ልጁ ራሱ ይገዛል አለ እኮ። ልጁ ራሱ ይገዛል። ለማን? ለሞት የተገዛው የዛሬ ስንት ዓመት ጳውሎስ ኢየሱስ ሲሞት የት ያውቀዋል? ይገዛል የሚለው ተገዝቷል ነበር እኮ ማለት የነበረበት እንደ እውነቱ በእግዚአብሔር።
አይ ስለ ወደፊት ነው እኮ ስለ
የገረመኝ ዱከም ምን እንደሆነ ታውቃለህ?
አዎ ይገዛል። አሻግሮ እኮ ነው ይገዛል ያለው እንጂ ተገዝቷል አይደለም።
እሱ ብቻ አይደለም።
ጳውሎስ ኢየሱስን አያውቀውም፣ አልተገናኙም።
ልክ ነህ እኮ ይኸውልህ ላስገዛለት የሚለው ላስገዛለት የሚለው ሞት ነው ያስገዛለት ብሎ እኮ እንትን አላለም? ቁጭ አላለም? ቅድም ላስገዛለት ተመልከት፣ ሁሉን ላስገዛለት እንጂ
ማለቴ የሆነ እንዴ ምን አይነት እንዴት ግን አንተ መጽሐፍ ቅዱስን ለምን መቀበል ለምን ተሳነን ነው? ምን አይነት እንዴት ነው?
እንግዲህ ዱዓ አድርግላቸው ዱኬ።
ያው አላህ ነው የተናገረው።
እሺ ምን ዱዓ አደረኩ?
ዱዓ godhiif።
ለእኔ ራሱ ዱዓ
እስቲ ዱዓ አድርግ። ቆይ፣ ሴና ጥሩ ነገር አንስታለች። አሁን እስቲ ዱዓ አድርግ እስቲ ፈጣሪ ለምንለት
ዱዓ ያ ረቢ
የት እዚህ አሁን
ለነዛ አይነት ሰዎች።
ኧረ ግደለኝ ግደለኝ። ኧረ አላደርግም ወልበን እንዴ ምን ሆነሃል? እኔ ይኸውልህ አንተን ሐሰንን ዋሂድ ደግሞ አንድ አለ ስሙን አልጠራም።
አይ ዱኬ
እናንተን እንደምሸሽ እኮ ማንንም አልሸሽም ታውቃለህ።
አይ ዱኬ ዱኬ
አይዞህ። ባለፈው እኮ ጥሩ ነገር
ዱኬ ati amma yoom shahaadaa qabatta?
ምጮታይ ምጮ ማልታትዮ
Dhugaa dhugaan siin jedhe.
Callisi callisi chaadaa maan qabaddaa.
Seenaa ammoo qabsiisi shaadaa ammoo qabsiisi.
Abdii maal jetta? Balbala itti cufaa baqa barri itti cufaa.
Balbala koo moo?
Eeka amma wanta
Namni na jibbu hin jiru dhiisi. Ati jetteef natti hin
አዳምጠኝ ወገኔ፣ አንድ ነገር የሆነ እንትን ስለ ቋንቋ የተማርክ መስለኛል እና አማርኛም ይሁን እንግሊዝኛ ኦሮምኛም ይሁን መቼስ ያው ይመሳሰላል እና ይህ የምናገረው future tense ነው ወይ ደግሞ ወደፊት የሚሆን ነው። ሁሉን ያስገዛለት ይገዛል ይላል። ይገዛል ገና ነው አይደለ?
የመጽሐፍ ቅዱስን አባባል አታውቀውም አንተ። ምክንያቱም አንዳንዴ future ኡን ወደ past Brother አንዴ እኮ አስረዳለሁ።
ካላወቁ ታስረዳኛለህ፣ ችግር የለውም። መቼስ የመጽሐፍ ቅዱሳን አባባል ከስነ ቋንቋ አይወጣም። ማንኛውም ሰው ከቋንቋ ጋር የሚሄድ ካልሆነ መጽሐፍም አይባልም። እንዴት አድርጎ ነው ሰው የምንረዳ? በተማርከው ቋንቋ መጽሐፍን ትረዳለህ። ስለዚህ ነገሩ እያለ ያለው ምን አለ? ሁሉን ላስገዛለት ይገዛል ይላል። ስለዚህ ኢየሱስ ለማን ነው የሚገዛ? ገና
እኮ አልሰማኸኝም እኮ መሰለኝ።
ሰምቻለሁ። ንገረኝ፣ ለማን ነው የምገዛ?
ጌታ ኢየሱስ ክርስቶስ አልኮ በዛን ጊዜማ በዛን ጊዜ በቀኙ እኮ ተቀመጠ እኮ በቃ በቀኙ ተቀመጠ። በቀኝ ማለት ቀኝ ማለት እኮ እኩልነት የሚያሳይ ነው።
በቀኝ ከተቀመጠ በነገራችን ላይ በቀኝ የተቀመጠ እኮ የሰው ልጅ እኮ ነው።
እኩልነት Brother አንዴ አንዴ
ሐዋርያ ስራ ምዕራፍ 7 ቁጥር 55 ላይ ቆይ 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 ልንገርህ አንዴ።
አንዴ ረጋ በል ኡስታዝ ኡስታዝ። Okay ቀጥልሽ፣ አውራ።
አዎ በቀኝም ተቀምጦ ያለ እኮ የሰው ልጅ ነው። ምዕራፍ 7 ቁጥር 55 ላይ I think 50 በቅንፍ ውስጥ 51 ላይ ይደረግና የሐዋርያት ስራ እስጢፋኖስ እኮ መንፈስ ቅዱስን ተሞልቶ ሲያይ እኮ የሰው ልጅ ወደ ሰማይ ሲወጣና እግዚአብሔር ቀኝ ሲቀመጥ አየ። ማንን? የሰው ልጅ ነው አየው። አምላክን አላየም እኮ። በቀኝ የምቀመጠው እኮ የሰው ልጅ ነው ዛሬም። ስለዚህ ያ በቀኝ የምቀመጥ ገና ወደፊት ሁሉን ላስገዛለት ይገዛል ሲባል ለማን ይገዛል ኢየሱስ?
አዎ ይኸውልህ ኢየሱስ መጀመሪያ ኧረ ስማን እንጂ አንዴ እኮ አሁን ጠይቀህ እኮ እኔ ልመልስ እድል ካልሰጠኸኝ Meaningless ነው፣ ትርጉም የለውም።
ለአምላክ አይደለም? ለእግዚአብሔር አይደለም? እሺ ቀጥልስ። እሺ ቀጥል።
መጀመሪያ ኢየሱስ የሚገዛ ሳይሆን የሚገዙለት ናቸው። ሞትና ዲያብሎስም ተገዝተውለታል። እኛ ለሞት ተገዝቷል ሞቷል ስንል ሞትን እኮ አሸንፎ የወጣ የተነሳ ጌታ ነው፣ ሽሮ ማለት ነው። ሞትን አሸንፎ ሽሮ ማለት። ስለዚህ ሞትና ዲያብሎስን አስገዝቷል ጌታ። በዛን ጊዜ እኛ በቀኙ የተቀመጠው ጌታ ኢየሱስ ክርስቶስ ቀኝ እኛ ዝም ብሎ የአቅጣጫ ጉዳይ አይደለም፣ የእኩልነት ነውና በቀኙ ተቀመጠ ሲል እኩልነቱን የሚያሳይ ነው። ስለዚህ ከዛ በኋላ መጥቶ ለአብ ይገዛል የሚል ተገዢ እና ታናሽነቱን የሚያሳይ ነገር አይደለም የሚነግረን ያለው። እዚህ ላይ የሚነግረን ያለው በስጋው በታማሚ ሟቲ በነበረበት ሰዓት ከአብ ያነሰ ሆኖ እንደታየ የታየበትን ምክንያት ነው። እሱን ነው የሚያሳየን ያለው ነው የምልህ ያለሁት።
ፌዝ ከየት አምጥተህ ነው ይሄን በስጋው ነው ምናምን ነው የምትለው? አሁንም በስጋው እኮ ነው እግዚአብሔር ቀኝ የተቀመጠ ያለው፣ በስጋው ነው።
አዎ፣ በስጋው ነው of course።
ስለዚህ በስጋው ከእግዚአብሔር ዘንድ ተቀምጦ ካለ ገና ለእግዚአብሔሩ ወይ ደግሞ ሁሉን ላስገዛለት ይገዛል ወይስ አይገዛም?
ሁሉን ያስገዛል የተባለው እኮ እግዚአብሔር ነው አይደል እንዴ? እግዚአብሔር እኮ ነው።
እኮ እኮ ሁሉን ላስገዛለት ማለት ለእግዚአብሔር አይደለ? ኢየሱስ የምገዛው።
አሁን ይኸውልህ ይህ ማለት ምን ማለት መሰለህ? ነግሬሃለሁ እኮ። ይህ ማለት ይኸው ትርጉሙን አውጥቼ ሁለቱንም አሳይቼሃለሁ። የእግዚአብሔር አብ አንዴ brother
ትርጉሙ ሳይሆን መጀመሪያ እዚህ ላይ እንስማማ። ትርጉሙ ላይ ሳይሆን ይሄን ንገረኝና ትርጉሙ እንመጣበታለን። መጀመሪያ ኢየሱስ የሚገዛለት ለአምላኩ አይደለም? አይ መድቤ አይደለም። ሁሉን ላስገዛለት ይገዛል ሲባል ለማን ነው የምገዛ? ኢየሱስ ነው አልኩ።
እኮ እኔ ልመልስልህ ወይስ አንተ ነው የምትደመድበው? ጥያቄ
አይ መልስልኝና ለእግዚአብሔር ነው ለሌላ ነገር ነው?
እኮ
ለእግዚአብሔር ካልከኝ ከዛ አዳምጣለሁ።
እንድመልስልህ እድል ትሰጠኛለህ?
እሰጣለሁኝ። አዎ ቀጥል።
Okay፣ mute ታደርጋለህ?
እሺ።
Okay፣ በጣም ጥሩ፣ thank you። በጣም I don't know ጭቅጭቅ ሆነ፣ ሁሉም ነገር ጭቅጭቅ ሆነ። አሁን እዚህ ጋር በትክክል የምናወራ ያለ ነው እየነገርኩ ነው። አሁን በግልጽ የሚናገር ያለው ይሄ ማለት ነው ቃሉ ስለ ሁሉን ላስገዛለት ይገዛል ያለው ለሞት እንደሆነ ነግሬሃለሁ። ምክንያቱም ሁሉን ላስገዛለት የተባለው አብ ማን ነው? አብ ነው ያስገዛው ለሞትን ለሁሉም ሰው ማለት ነው። ሁሉም ሰው ለሞት እንዲገዛ አብ አድርጓል። ላስገዛለት የተባለው መጀመሪያ ከላይ ማለት ነው። ከላይ እንደዛ ብሎ ነው የሚያወራ ያለው። ስለ ሞት ነው የሚያወራ የነበረው። ሞት ሁሉም ሰው እንደተገዛለት ይነግረናል። ማን ያስገዛለት? ሞት በራሱ ስልጣን ነው እንዴ? ሰው እኛን የገዛን አይደለም። በአብ ባስገዢው ማለት ነው። በአብ ላስገዛለት አስገዢው። ስለዚህ ላስገዛለት የሚለው አብ ነው። Of course አብ ነው። ግን የሚያወራ የነበረው ከላይ ጀምሮ ስለ ሞት ነው። ሞት ነበረ እና ያ ደግሞ ወልድ ደግሞ ሁሉን ላስገዛለት ተገዝቷል ያለው ስለ ሞት ነው። ስለ ቀራንዮ በቀራንዮ ዕለተ ዓርብ የሞተውን ሞት ነው የሚያስረዳው። ያንን ነው የሚያስረዳው። እና ስለ ሞት ደግሞ ተገዝቷል ወይ? አዎ ተገዝቷል። ጌታ ኢየሱስ ክርስቶስ ተገዝቶ ሞቶ ሞትን ድል አድርጎ ነስቶ ደግሞ ተገዝተውለታል። ከዛ በኋላ ደግሞ ሞትም የሆነ ዲያብሎስ ድል ስለተነሱ ተገዝተውለታል። ከዛ በኋላ አሁን ለሚመጣው ሄዶ ለእግዚአብሔር አብ ይገዛል የሚል ምንም አንድምታ የለም። ምንም እንደዛ የሚል ክርስቲያን ካለ ሌላ ቀን ነው አወራዋለሁ እኔ ራሴ ማለት ነው። ስለዚህ እንደዛ የለንም እኛ፣ እንደዛ የሚል የለንም።
እሺ አንድ ጥያቄ እዚህ ላይ ጠይቅና ትጨርሰዋለህ። በቃ አንደኛ ኢየሱስ ክርስቶስ ገና ለሞት ይገዛል ብለህ ታስባለህ? ሁሉን ላስገዛለት ይገዛል የምለው ለሞት ነው ወይስ ለአምላክ?
No. No. ያለፈ ነው። ያለፈ ነው። የዕለተ ዓርብ ነው የሚያወራ ያለው።
Okay፣ ያለፈ ነው። እኔ ደግሞ የጠየቅኩ ያለሁት ይገዛል የምለው ገና future tense ወደፊት ለሚሆነው እየጠየቅኩ ነው። ኢየሱስ ለማን ነው የምገዛ ገና?
አዎ፣ እሱ የመጽሐፍ ቅዱስ አባባል ነው አልኩህ እኮ። እንደ ምሳሌ ላመጣልህ እችላለሁ።
እኮ ለማን ነው የምገዛ? እንደ መጽሐፍ ቅዱስ አባባል።
አንዴ brother፣ እሺ፣ አንዴ ኡስታዝ፣ አንዴ mute አድርግ አይደለም።
ሰዓት አትውሰድ። አንተ እኮ ሌላ ነገር ውስጥ ነው የምትገባ። እኔ ጠየቅኩ ኢየሱስ ገና የሚገዛው ለማን ነው?
ይኸውልህ
ለአምላክ ነው ወይስ ለሞት ነው ነው?
ይኸውልህ እኔ ከጠየከኝ እኔ ስጠይቅህ ዝም ብዬ mute አድርጌ አይደለም።
አጭር አጭር ጥያቄ ነው የምጠይቅህ እኮ ማብራሪያ አይደለም።
አንዴ ኡስታዝ ኡስታዝ አንዴ
ኢየሱስ ገና ይኸው ላስገዛለት ይገዛል የምለው ለሞት ነው ወይስ ለአምላክ ነው?
አረ ኡስታዝ ይደብራል እንደዚህ። ምክንያቱም ለመሰለ ጠይቀኸኛል አይደል? ጎበዝ።
ግልጽ እየጠየቅኩ እኮ ነው።
እሺ ስለጠየቀኝ አንዴ እኔ ልመልስ እድል ስጠኝ እኮ እድል ስጠኝ።
እኔ ግልጽ እየጠየቅኩ እኮ ነው። ምንም እኮ ሰዓት የሚፈልግ አይደለም። የኔ ጥያቄ እኮ ፌዝ እኔ የጠየቅኩ እኮ ለሞት ነው ወይስ ለአምላክ ነው?
አጭር መልስ አይደለም ይሄ።
ለሞት ነው ካልክ ዝም ብዬ ትቀጥላለህ። ለአምላክ ነው ካልክ ዝም ብዬ ትቀጥላለህ። ግን እኔ የጠየቅኩ መጀመሪያ ግልጽ እንዲሆንልህ ለሰዎችም ግልጽ እንዲሆነው ላስገዛለት ይገዛ ለምለው ለሞት ነው ለእግዚአብሔር ነው?
እኔ አሁን ይኸውልህ እኔ ይኸውልህ የጠየከኝ እኔን ስጠይቀኝ ትምህርቱን መመለስ እኔ ከተጠበቀብኝ ለእኔ ደግሞ እድል ሊሰጠኝ ይገባል። ገባ? ትምህርቱን አልሰጠኸኝም።
እድሉን ሰጠው እኮ አንተ የመለስክን ነውና እኔ የጠየቅኩ የተለያየ ስለ ሰጥቼ እኮ የመለስከው ሌላ ነው።
ይኸውልህ አንተ
ለዛ እኮ ነው እኔ አጭር ጥያቄ ጠየቅኩ።
ይኸውልህ በመጽሐፍ ቅዱስ በእግዚአብሔር ቃል የ future የሚናገረውን አንዳንዴ ያለፈውን ደግሞ የ future ያስቆ ያስቀምጠዋል። እንደዛ ለምሳሌ ዳዊት እጆቼን ቸነከሩኝ እያለ ሲያወራ ስለ ጌታ ኢየሱስ ክርስቶስ ነው የሚያወራው። ግን የተቸንክሮ ነበር በዛን ጊዜ፣ በዳዊት ጊዜ አልተቸነከረም። ስለ ወደፊቱ ነው የሚያወራው። ቸነከሩኝ ግን ያለፈ ነው። አሁን ያለፈ ነው ይሄ ብለህ መከራከር ትችላለህ። ቸነከሩኝ ብሏል፣ ተቸንክሯል ብለህ ግን እንደ መጽሐፍ ቅዱስ እንደዛ አይደለም። ስለ ወደፊቱ ስለ ክርስቶስ ለሚያጋጥመው ነው የሚያወራ የነበረው። ልክ እንደዛ አሁን ለምሳሌ ጌታ ኢየሱስ ክርስቶስ ለዚህ ቤት መዳን ሆኗል ብሎ ይናገራል። ለማነው ስሙ? ለዘኬዎስ ማለት ነው። መዳን ሆኗል። መዳን አልነበረም በዛን ሰዓት፣ ምክንያቱም ጌታ ክርስቶስ ደሙን ማፍሰስ ነበረበት። ስለዚህ ምን ለማለት ፈልጌ ነው፣ ያለፈውን ሆኗል ብሎ ግን ገና ለሚመጣው ያወራል። መጽሐፍ ቅዱስ እንደዛ ነው እና ይሄ አሁን ወደፊቱ የሚያወራው የሚመስለው መስቀል ላይ የዕለተ ዓርብ ያለፈውን ነው የሚያወራው እንጂ ከአሁን በኋላ ጌታ ኢየሱስ ክርስቶስ ለአብ ሄዶ ይገዛል የሚል ተገዢ ነው የሚል አንድምታ የለም። እንደዛ የለም።
እሺ፣ እስቲ ከዚህ ድንገት ከኢትዮጵያ መጽሐፎች ወጣ ያሉ አንድ መረጃ ታሳየኛለህ? Commentary ዎችን።
Commentary እኔ ባይገርም አሁን ቅድም ያሳየው የኢትዮጵያ ነው። Of course።
አውቃለሁ፣ ኦርቶዶክሶች ናቸው። እኔ የጠየቅኩህ ወጣ ያለው ዓለም ላይ ያሉትን ታዋቂ commentary ዎችን አውጥተህ ታሳየኛለህ?
አሁን ጊዜ አሁን ለማውጣት ትንሽ እንትን ይልብኛል እንጂ ማውጣት እችላለሁ፣ ችግር የለብኝም። የሌላውን የውጭንም ማውጣት እችላለሁ። ግን አሁን like
እሺ፣ እኔ ደግሞ ላስረዳና በቃ ምንም እንትን አጨቃጭቀንም።
እንደ ኢትዮጵያው ቶሎ ብዬ ማውጣት ላላገኘው እችላለሁ ቶሎ እንጂ
እሺ በቃ እቺን ላሳይ ልንገርና በቃ እኔም ወደ ስራ እገባለሁኝ።
ማውጣት እችላለሁ።
እችን ነገር እኔ ላንብብልህ ከ4 ጀምሬ፣ እሺ፣ ከ4 ልጀምር።
Okay፣ አንብብ አንብብልኝ፣ ችግር የለውም።
እሺ። በኋላም ይላል፣ በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ፣ ማን ነው ለአባቱ የምሰጠው? ኢየሱስ ለአባቱ አሳልፎ መንግስቱን ይሰጣል። አለቃነትንም ሁሉና ስልጣንን ሁሉ ኃይልንም በሻረ ጊዜ፣ ሁሉም ነገር ከተሻረ በኋላ ማለት ነው። ስልጣንም ኃይልም ከተሻረ በኋላ ፍጻሜ ይሆናል አለ። እንግዲህ የመጨረሻ ሰዓት እያወራ ነው እኮ፣ አለቀ። ፍጻሜ ይሆናል። ስለ ፍጻሜ ስለ ገና ትንሣኤ እያወራ ነው እንጂ ያለፈ አይደለም። ግልጽ እያወራ ነው ጳውሎስ። ቀጠለና ምን አለ? ጠላቶች ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል አለ። በነገራችን ላይ ጠላቶቹ ለኢየሱስ ክርስቶስ ከእግሩ ስር አልሆኑለትም በሕይወት እያለ፣ ስላለፈ ነው ካልከኝ፣ ማንንም ጠላቱን አንድም በእግሩ ስር አላደረገም ኢየሱስ ክርስቶስ። ማንንም ሄዶ በእንትንም ሆነ በፍቅርም ሁሉን እያሰለፈ ነገር የለም።
ሞትና ዲያብሎስ ሞትና ዲያብሎስ ብያለሁ እኮ።
ቆይ ቆይ።
ሞትና ዲያብሎስ እኮ ጠላቶቹ ናቸው።
ሞትና ሞትና ዲያብሎስ ብቻ ነው ጠላቱ?
ጠላቶቹ no፣ በዛን ሰዓት ጠላቶቹ ሞትና ዲያብሎስ ናቸው።
የሁዳኖችስ? የሁዳኖችስ ሊገሉት የፈለጉት የሁዳኖች?
አይ አይ አይ፣ የሰው ልጅ ጠላቱ አይደለም። ማን ይሁድም ቢሆን ጠላቶቹ አይደሉም።
ጠላቶቹ አይደለም። እና ማን ነው የሸጠው? የሸጠው ማን ነው? እሱ
የጌታ ኢየሱስ ክርስቶስ ጠላቶች
እሱን የሸጠው ማን ነው?
እነሱን ይቅር በላቸው ብሏል። ይቅር ብሏቸዋል። ይቅር በሏቸው ብሏል።
እሺ፣ የሸጠው ማን ነው ነው አልኩ።
የሰው ልጅ የሸጡትማ ይሁዳ ነው።
ይሁዳ። ስለዚህ ይሁዳ ሽጦ ምን ሆነ?
ምን ሆነ? ሞተ።
ተገደለ አይደለ?
ሞተ።
እሺ፣ ይሁዳ አሁን ሰው ነው ሰይጣን ነው?
እንዴ ምን እያልክ ነው? ይሁዳ ሰው ነው እንጂ እንዴ ይሁዳ ከመቼ
ሰው ነው። Okay፣ ይሁዳ ሰው ከሆነ ለኢየሱስ ጠላት አይደለም ማለት ነው።
አሁን ይኸውልህ የሆነ ስለበደለው ኢየሱስን የበደለው ሁሉ ጠላት ነው ብለህ ስትወስድ የሰው ልጆችን እንደ ጠላት የኢየሱስ አሁን ይኸውልህ
ለኢየሱስ ጠላት ነው ወዳጅ ነው? እሺ፣ አይ አልወስድም። አንተ ንገረኝ። ይሁዳ ለኢየሱስ ክርስቶስ
በዋናነት አሁን ይህንን እንተው ለመሰለ እንትና ጠላት ነው ወይ እንትና ጠላት አይደለም ወይ ያልክ ጠላቱ ማን መሰለ?
አይ ይሄ ላብራራልህ ነው መጽሐፉ ላብራራልህ እኮ ነው።
ጠላት ሞትና ዲያብሎስ ናቸው ጠላቶች። እነሱ ደግሞ ተገዝተውለታል፣ ተሽረዋል። አሁን ባልከው መሰረት ነው።
ወገን ቆይ ይሻር፣ ችግር የለውም። እኔ ጥያቄ አሁን የገደሉት ሰይጣን ናቸው ወይስ ሰው ናቸው?
Actually ይኸውልህ physically ስናየው ሰዎች ናቸው ሄደው የሰቀሉት።
ስለዚህ ሰዎች ከሆነ ሰዎች እነዚህ ሰይጣን ናቸው አይደለ?
ሰይጣን አይደሉም brother። ኧረ በስመ አብ ምንድን ነው የምታወራው?
እንዴት ነው ሰይጣን የማይሆኑት? ኢየሱስ ክርስቶስ እኮ አባታችሁ እኮ ሰይጣን ነው አላለም? አባታችሁ አብርሃም ቢሆን እንዲህ አታደርጉም አላላቸው?
ስለ እና ሰይጣን ወለዳቸው ልትለኝ ነው?
እኔ ወለዳቸው አላልኩትም። ሰይጣን ናቸው አይደለ?
እያልክ ነው እንጂ
ሰይጣን የሚባለው ሲጀምር እኮ እግዚአብሔር መች ፈጠረና ነው?
እያልክ እኮ ነው brother። አሁን
ሰይጣን የሚባለው ተፈጥሯል እንዴ ሲጀምር? ሰይጣን የሚባል እኮ የለም።
ሌላ አርዕስት ላይ ልንገባ ነው ማለት ነው።
ሌላ ርስት አይደለም።
ሰይጣን በእናንተ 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 Brother
አይ አንተ እኮ ነው ሰይጣን ወለዳችሁ ልትል ነው አለ። ሰይጣን የተባለ እኮ ባህሪ ነው። ሰይጣን የሚባለው ባህሪ ነው እንጂ የተፈጠረ ነገር የለም።
Okay፣ በእናንተ
አዛዜል ነው የተፈጠረ፣ መላእክት ነበር።
እኔ አሁን የደበረኝ ነገር መሰለ ውይይቱ ጥሩ ሆኖ እያለ ልንደማመጥ አልቻልንም።
ፌዝ
ጥሩ በተማማረ ምንም ልንደማመጥ አታዳምጥም።
እየተደማመጥን እኮ ነው። አንተ ነው ሌላ ነገር ሄደህ ወደ ሌላ ቦታ የምትሄደው።
ችግር አለብህ። እሱ ትንሽ አስተካክሏት እሷን።
እኔ ችግር ኖሮኝ ሳይሆን አንተ ራስህ ወደ ሌላ ትገባለህ እኮ። ሰይጣን ነው ልትላቸው ነው አልከኝ። ሰይጣን ባይሆንማ የሰይጣን አባ ልጆች ናቸው አይላቸውም ነበር። ያ ሰይጣን የሚባለው አይ በቃ አንተ የምታውቀው ይሄ መንፈሱ አይደለም። ሰይጣን ማለት ሲጀምር ሰይጣን የሚባለት ፍጥረት የለም። ሰይጣን የሚባለው ከሌላ ፍጥረት በባህሪው የተለወጠ ነው። አዛዜል የሚባለው ወይ ደግሞ ከመላእክት ወደ ሰይጣንነት የተለወጠ ነው። ኦርቶዶክስ ነኝ ብለሃል፣ አውጥቼ ላሳይ እችላለሁ። ሰይጣን ማለት እኮ የከረፈ፣ ያስቸገረ፣ የጠፋ፣ አስቸጋሪ፣ መጥፎ ማለት ነው ትርጉሙ እንጂ የተፈጠረ ነው የሚለው ነገር ትርጉም አይሰጥም። ኦርቶዶክስ ከሆንክ መጽሐፍ ላይ አውጥቼ ላሳይ እችላለሁ አሁን። ስለዚህ ሰይጣን የተባለበት በባህሪ ነው እንጂ መላእክት እኮ ነው። የመላእክቶች አለቃም ነበር እኮ ሰይጣን። በስራው ነው ሰይጣን የተባለው። ስለዚህ ይሁዳ ይህን በማድረጉ ወይ ደግሞ እነዛ ይሁዳኖች አባታችሁ ሰይጣን የተባሉት ባህሪው ነው እንጂ ፍጡር አይደለም። ስለዚህ አካል ልታደርገው አትችልም ማለት ነው። ስለዚህ እዚች ጋር ምንድን ነው አለው? ጠላቶች ሁሉ ከእግሩ በታች እስኪያደርግለት ድረስ ሊነግስ ይገባዋልና። ልጨርሰውና ትቀጥላለህ።
እሺ፣ ቀጥል።
እሺ፣ የኋለኛው ጠላት የሚሻረው ሞት ነው። የኋለኛው ሞት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቷልና፣ ሁሉን ከእግሩ በታች አስገዝቷልና። አሁን ሁሉ ስል ምንም የቀረ ነገር የለም። ሁሉንም ከእግሩ በታች አስገዝቶለታል። ሞትንም አይደለም፣ ሞትንም ሰውንም ሁሉንም ከእግሩ በታች አስገዝቷልና። ነገር ግን ሁሉ ተገዝቷል ስል ሁሉን ካስገዛለት በቀር መሆን ግልጥ ነው አለ። ይህ ማለት ከአምላክ ውጭ፣ ከእግዚአብሔሩ ወይ ከአምላኩ ውጭ ሌላ መሆኑ ያሉት ነገር መሆኑ ግልጽ ነው። ይኸው አምላክ ብቻ ስቀር ማለት ነው። 28 ላይ ምን አለ? ሁሉ ከተገዛለት በኋላ ግን፣ ሁሉ ከተገዛለት በኋላ ነው እንግዲህ ኢየሱስ ለሞት ተገዝቷል፣ ሞቷል ምናምን ተብለናል። ከዛ በኋላ ደግሞ መልሶ ሞትንም አስገዛለት። ይሄን ካደረገ በኋላ ይላል እንግዲህ ሁሉም ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሁን ዘንድ፣ እግዚአብሔር ሁሉ በሁሉ ይሁን። አሁን እንግዲህ እግዚአብሔር ሁሉ በሁሉ ይሁን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል። ሁሉ ያስገዛለት ማን ነው? እግዚአብሔር ሁሉን አስገዝቶለታል። የቱ ጋር ነው አለ? ቁጥር 27 ላይ ሁሉን ከእግሩ በታች አስገዝቷልና። ነገር ግን ሁሉ ተገዝቷል ስል ሁሉን ካስገዛለት በቀር ሲባል ካስገዛለት በቀር ማለት ከእግዚአብሔር በቀር ማለቱ ነው። መሆን ግልጥ ነው አለ። እንግዲህ እግዚአብሔር መሆን ግልጥ ነው ከተባለ ሁሉን ካስገዛለት ከተባለ ከእግዚአብሔር በቀር ማለት ነው። ሁሉን ካስገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሁን ዘንድ፣ ግልጽ እኮ ነው። እግዚአብሔር ሁሉ በሁሉ ይሁን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል አለ። ስለዚህ ኢየሱስ ክርስቶስ ያኔ ወይ ደግሞ ትንሣኤ ጳውሎስ እያለ እንዳለ ገና ለእግዚአብሔር ይገዛል እያለ ነው። አመሰግናለሁ ላደረግነው ቆይታ። ወደ ስራ ልገባ እያሰብኩ ነው። ሴና ምን ትይኛለሽ?
አንዴ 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 ኡስታዝ ከፍ አርግኝና ቅድም ከፍ አርግኝና ከፍ አርግኝ
ሰላም ትንሽ ቆይታ እናድርግ ከእኔ ጋር።
እንትን እስቲ ካሌብ፣ አንዴ ካሌብ mute አድርግ።
አንዴ።
ገና ከመግባት አታውራ፣ ይጨርሱና እነሱ ታወራለህ።
አንዴ አንዴ ከፍ አርገኝና ይኸውልህ ኡስታዝ የውጭውን አሳየኝ ብለሃል። የውጭውን commentary አሳይሃለሁ። የውጭውን commentary ያሳያሉ። የ Saint John Chrysostom፣ የዮሐንስ አፈወርቅ ያለውን ማለት ነው። እዚህ ጋር ይኸውልህ ቁጥር 28ን ነው ገባ። ቁጥር 28ን ነው። እሱን ማንበብ አይጠበቅብኝም። ቁጥር 28ን ደግመህ ማንበብ ትችላለህ። እኔ ወደ commentary እሄዳለሁ። What does he mean that the Son will be subjected to the Father?
ምን ማለት ነው? Subject to the Father ማለት?
Yeah, well, ያው ለአብ መገዛት ማለት ነው። ምን ማለት ነው እያለ ነው።
Okay፣ ለአብ፣ okay።
ለአብ ይገዛለታል ሲል ምን ማለት ነው እያለ ነው። Who will be all in all ይላል። All in all, the incarnate Word of God, the one
እየተረጎምክልን።
ሁሉም በሁሉ የሆነ የ incarnate Word of God ማለት የስግው ቃል ማለት ነው።
Incarnate።
The one with his Father፣ ከአባቱ ጋር ያለ፣ and equal to him፣ አሁን አስተውል፣ እዚህ ጋር አየህ፣ equal to him ነው የሚለው፣ ከእሱ ጋር እኩል፣ in the same essence፣ በአንድ ባህሪ ማለት ነው። In the same essence became man፣ ሰው የሆነ ማለት ነው። To be an intercessor between God and man፣ በሰውና በእግዚአብሔር መካከል እንትን ይሄ አስታራቂ የሆነ ማለት ነው። አማላጅ አስታራቂ። ይሄ ደግሞ የስጋው ወራት ነው የሚኖረው። Now ግን ይላል፣ ይኸውልህ፣ now
After the role የምለው
after the role of intercession
ቆይ ቆይ ቆይ፣ ተመለስበት ተመለስበት።
Yeah.
እዛ ቦታ Now የምለው የት አለ?
Now
After the role የምለው
ይሄው እዚህ ጋር።
የቱ ጋር ላየውም? በእጅ ያሳየኝ።
Okay፣ በእጅ ላሳየህ።
Okay, now እሺ፣ አሁን አየሁ፣ አሁን አየሁ፣ አሁን አየሁ፣ አሁን አየሁ።
አየው እዚህ ጋር።
Now የምትለው አልታየችኝም ነበር።
After the role of intercession, okay, after the role of intercession came to an end ይልሃል።
አዎ።
አየህ፣ came to an end አሁን አብቅቷል።
ምን ማለት ነው?
ያ አስታራቂነቱ አብቅቷል፣ አልቋል፣ ተደርጓል፣ ተፈጽሟል ማለት ነው።
እሺ።
He no longer ይልሃል፣ he no longer intercedes for anyone፣ አሁን ለማንም አያማልድም። And in no longer subjected to the Father። እዚህ ጋ ነው አየህ፣ no longer subjected to the Father። አየኸው፣ ከአሁን ለአብ ይገዛለታል የሚባልም የለም ከአሁን በኋላ። እንደዚህ እንደዛ ነው ብሎ ያወራው ማለት ቅድም as a man ይልሃል፣ እንደ ሰው ማለት ነው። እንደ ሰው አሁን ይገዛል ለአብ የሚል የለም ከአሁን በኋላ። Being the head of the church፣ የቤተክርስቲያን ራስ ሆኖ፣ the submission of the Son here፣ የእግዚአብሔር ራሱን የሰጠው ማለት ነው። ወልድ፣ እግዚአብሔር ወልድ ራሱን የሰጠው here is not the same as that of the creation። አሁን የቤተክርስቲያን ራስ ሆኖ ራሱን አሳልፎ የሰጠው ጌታ ልክ እንደዛ እንደ ፍጥረት ጊዜ አይደለም። But in the submission of the one with his Father and equal to him in the same essence። I think በጣም ረጅም ነው፣ ጊዜ ልንፈጅ
ጨርሰው። ጨርሰው፣ ችግር የለም ጨርሰው፣ ትንሽ ይቀራል።
በጣም ረጅም ነው brother።
ረጅም አይደለም፣ ደርሳል እኮ። Same essence ብለህ ሶስት እንትን ነው የቀረው።
Same essence, the Son who took the role of the intercessor፣ የአስታራቂነትን ስራ የወሰደው ወልድ ማለት ነው፣ presented himself a sacrifice of love፣ አየህ፣ ራሱን የፍቅር መስዋዕትነት አድርጎ ያቀረበ ማለት ነው። On behalf of humanity፣ በሰው ፋንታ፣ በሰው ልጅ ፋንታ፣ and became the head of the church፣ የቤተ ክርስቲያን ራስ ሆነው ማለት ነው። Proclaims his submission to his Father። ይቅርታ፣ እኔ screen ኤ በጣም ደብዝዞ በኃይል ነው ማነብ ያለሁት እና anyway, as mutual honor between themselves። Mutual honor ነው by the way፣ ተገዢ አስገዢ የሚባል የለም በአብና በወልድ መካከል። አየህ፣ mutual honor ነው ያለው። The Son honors the Father፣ ወልድ እግዚአብሔር አብን ያከብራል። And the Father, okay, and the Father honors the Son፣ እግዚአብሔር አብ ደግሞ እግዚአብሔር ልጅን ያከብራል። And all should honor the Son just as they honor the Father። ይሄ አሁን የዮሐንስ 5 22 ያለውን ጠቅሶ ነው የሚያወራ ያለው። ዕብራውያን 1:6 ላይ ያለውን ጠቅሶ የሚያወራ ያለው brother።
በቃ እዛ ቆመውና አንዴ
ያ በጣም ረጅም ነው። Anyway ለማስረጃነት ነው የሰጠው።
ችግር የለውም። አንዴ አንዴ እዚች ጋር የምጠይቅን ብቻ አፍ ለአፍ መልስልኝ። ይቅርታ እሺ።
Okay፣ ችግር የለውም።
እዚች ጋር ቁጥር 24 ላይ በኋላም ይላል፣ በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ይላል።
ግን ይሄ ገብቶሃል? ይሄ ያነበብኩልህ አሁን ገብቶሃል?
በጭራሽ አልገባኝም። እኔ ከመጽሐፍ ቅዱስ ጋር ስለተጋጨብኝ።
ምኑ ነው ያልገባ?
ምኑ እንዳልገባኝ እዚህ ላሳይ ነው።
No, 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 no፣ ምኑ ነው ያልገባ?
እሱ ከመጽሐፍ ቅዱስ ጋር ይጋጫል።
እሱን ይሄን ከማሳየት በፊት ባወራነው ላይ ባነበብነው ላይ እናውራና
ይጋጫል። ምንም ከመጽሐፍ ቅዱስ ጋር አይሄድም። መጽሐፍ
ስለዚህ አሁን አንተ no, ትርጉሙ ግን ገብቶሃል።
ትርጉሙ ቢገባኝም ከመጽሐፍ ቅዱስ ጋር አይሄድም። ይሄኛ ከመጽሐፍ ቅዱስ ጋር ይጋጫል። መጨመሪያ እኔ እናንተ ቆይ ቆይ ይኸው ምን እንዳለ ልንገርህ።
አልቀበለውም እያልክ ነው። ቆይ ቆይ አንዴ አንዴ እንዴ ኡስታዝ አንዴ አልቀበለውም እያልከኝ ነው አይደል?
ቆይ ልጨርስ፣ ሀሳቤን ጠየቀኝ አይደለ?
ይሄ ቆይልሃ እዚህ ያነበቡ ላይ እናውራ።
ሀሳቤን ጠየቀኝ እኮ።
መጀመሪያ ያነበብነው ላይ ቅድም እኮ የውጭ ያሳየኝ የውጭ ያሳየኝ ብለኸኛል።
ቆይ ቆይ እኮ አየውኝና አየውና ከመጽሐፍ ቅዱስ ጋር ተጋጨ።
የውጭ ደግሞ አሳየው። አሁን ይሄን አልቀበልም ነው የምትለው? አልቀበልም ነው የምትለው? አልቀበለውም ነው የምትለው? ይሄን
ከመጽሐፍ ቅዱስ ጋር የማይጋጭ ነገር እንዴት አድርጌ
No፣ ይሄንን አትቀበለውም? ይሄ አሁን ያወራነውን ያነበብነው
እንዴት አድርጌ ነው የምቀበለው? ትክክል አይደለም።
Okay። ስለዚህ አሳየኝ ያልከኝ ዝም ብለህ ነው ማለት ነው።
ትክክል አይደለም።
ምን አያሳየኝም ብለህ ጠብቀህ ነበር ማለት ነው።
እኮ ትክክልም ያልሆነ ነገር ብታሳየኝም አልቀበልም እኮ። አማርኛንም አሳይተኝ ነበር እኮ።
It's okay። እሺ ቀጥል። እሺ በቃ ቀጥል።
ሊጨርስ አንዴ።
እሺ።
እኔ እንደ ሙስሊምነትም ሆነ እንደ ክርስቲያን አንድ ሰው መጀመሪያ የምነጋገረው በመጽሐፍና በቁርአን ነው። ከዛ በኋላ እኛ ሙስሊሞች ወደ ሐዲስ እናልፋለን። ከሐዲስ በኋላ ነው commentary የምንሄደው። Commentary ው ግን commentary ው ቁርአን ራሱ commentary ከቁርአን ጋር ምጋጭ ከሆነ አንቀበለው። ምክንያቱም ቁርአን ግልጽ ያለ ቃል እያለ ሰው ሀሳባቸውን አምጥቶ እንደዚህ ተባለ እንደዚህ ያሉ ብሎ አልቀበልም። ምክንያቱም ዋና ቁርአን ይታያል። ግን ከቁርአኑ ጋር ደግሞ የሚሄድ ከሆነ እንሄድበታለን ማለት ነው። ስለዚህ አሁን እዚች ጋር ከጳውሎስ እነዚህ ሰዎችን ትቀበላለህ ወይስ ጳውሎስን ነው የሚለውን ጥያቄ ጠይቃለሁ። ምን ይላል? በኋላም አለ፣ በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ይላል። አሁን ሰጥቷል ወይስ ገና ይሰጣል?
ቁጥር ስንት ላይ ነው የምታነብ ያለው? Okay፣ 24 ላይ።
ቁጥር 24 ላይ።
24 ላይ። አዎ፣ 24 ላይ በኋላም መንግስቱን ለእግዚአብሔር ለአባቱ
አሳልፎ በሰጠ ጊዜ የሚለው
አሳልፎ በሰጠ ጊዜ አለቅነቱን ስልጣኑን ኃይሉን በሻረ ጊዜ ፍጻሜ ይሆናል ይላል።
እሺ፣ አሁን አሳልፎ በሰጠ ጊዜ የሚለው አሁን ነው ወይስ የወደፊቱን ነው?
ወይ አሁን እኮ የሚያወራ ያለው ስለ እንዲህ ከተነሳ በኋላ እኮ ስለ ክርስቶስ ከላይ እኮ ብታነሳ ያለው ምንድን ነው እንደሚል ያለው ሞት በሰው አንዴ ቆይ፣ ሞት በሰው በኩል መጣ፣ ትንሣኤ ሙታን በሰው በኩል ሆኗል እኮ ነው የሚለኝ።
Please. ፌዝ ፌዝ ፌዝ
ሆኗል እኮ የሆነ ነገር ነው የሚያወራ ያለው።
እሱ የሆነ ነገር ነው። እሱ ሌላ አንቀጽ ነው።
ይኸውልህ ከቁጥር 20 አንብበው፣ ከቁጥር 20 ጀምር አንብበው።
እኔ እየጠየኩህ ያለው 24 ላይ እኔ እሺ ካል ጀምርልሽ። አሁን ግን እሺ፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷልና።
20 ጀምር አንብበው። ይሄ አለፈ ነው አላለፈም?
ተነስቷል።
አላልፎ አልፏል አላለፈም?
አልፏል፣ አልፏል።
አልፏል። እሱን ነው የምልህ። አልፏል፣ ተነስቷል እኮ በቃ።
እሺ፣ አልፏል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ያለፈ ነው አይደለ?
ያው በሰው የሚለው እኮ እሱ ክርስቶስን ነው።
እኮ እሺ፣ 24 ላይ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያው ይሆናሉና።
ክርስቶስን ስለሆነ ያለፈ ነገር ነው። ይሄ የሚመጣ ነው።
እሺ፣ የሚመጣ ነው። እንቀጥላለን። ነገር ግን እያንዳንዱ በራሱ ተራ ይሆናል። የሚመጣ ነው አይደል?
አዎ።
ክርስቶስ እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም በመምጣቱ ገና የሚመጣ ነው አይደል?
እንዴ ይሄ እኮ ክርስቶስ እንደ በኩራት ነው ብሎ እኮ already እንደ በኩር እኮ መጥቶልናል
እኮ በኋላም በመምጣቱ የምለው
እንደ በኩር ሆኖ በመምጣቱ ለክርስቶስ የሆኑት ናቸው ይልሃል። Already መጥቷል፣ መጥቷል እኮ ክርስቶስ።
ያለፈ ነው። እሺ መጥቷል። እሱማ ለክርስቶስ የሆኑት ናቸው የምለውስ
እሱ ክርስቲያኖች ነው። በቃ ክርስቶስ ያመኑ ናቸው።
እኮ አልፏል ወይስ ገና ነው እያልኩ እኮ ነው። መልሱን ነው
ያመነ ሁሉ ለክርስቶስ ነው ካሁን በኋላ።
ስለዚህ አልፏል ወይስ ገና ነው ነው ጥያቄ።
ያሁን ይሄ ስለ ክርስቶስ እዚህ መሬት ላይ ሆኖ የፈጸማቸውን ነገሮች እያስረዳ ነው ያለው።
ስለዚህ ያለፈውን ነገር ነው የሚመጣ ነገር ነው።
ያ ያለፈው ነው የሚያስረዳ።
እሺ በኋላም ይላል። መች ነው በኋላም?
በኋላም
እሺ መች ነው?
በኋላም
ገና ነው አይደለ?
በኋላም ካለ እኮ በኋላም ሲል ለሚመጣውን የሚያሳይም እንደሆነ የታወቀ ነው።
እሺ አመሰግናለሁ። መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ገና መንግስቱና ስልጣኑን አሳልፎ ሰጣለ ለአባቱ ይሰጣል አይደለ?
አሳልፎ ሰጠ እኮ አሳልፎ።
እ?
ሰጠ እኮ አሳልፎ።
መች ሰጠ?
እንዴ ለአባቱ እንዴ ነፍሴን በእጅ አሳልፌ እሰጣለሁ አደራ አለ እኮ አልሰማሁም።
እ? ነፍሱን መች ጠየቅኩ እኔ?
ሰጠ እኮ አሳልፎ።
እኔ መንግስቱን የምለውን ነው የጠየቅኩ። መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ይላል።
እሱ እኮ ነው መንግስቱ ምን ማለት ነው እንዴ? መንግስቱ ከአብ የአባቱ ጋር የለም እንዴ መንግስቱ? ክርስቶስ ጋር ብቻ ነው ያለችው መንግስቱ?
መንግስቱ ማለት ነፍሱ ነው።
No, መንግስቱ ስትል አሁን አንተ ክርስቶስ ጋር ብቻ ነው ያለችው መንግስት? ላዚፍ አንተ እኮ የእንትን አረከው እኮ የሱቅ የሱቅ ዕቃ አረከው እኮ።
አይ እኮ አይ በሰጠ ጊዜ እኮ ነው የምለው። አሳልፎ በሰጠ ጊዜ ነው የምለው።
አንድ ጊዜ አንድ ጊዜ ቆይ ቆይ፣ ምን አለ መሰለህ ልክ አንተ እኮ የምታስበው ያለው ልክ እንደ ሱቅ ዕቃ እንትና ጋር ኢየሱስ ጋር መንግስቱ አለ፣ ከዛ ለአብ ይሰጠዋል ሄዶ ምናምን ምናምን እንደዛ ነው እንዴ የምታስበው ያለው?
ፌዝ ፌዝ እንደምን እንደሆነ ትነግረኛለህ። ነፍሱን ነው አልከኝ እኮ አንተ።
ነፍሱን እኮ ነው አሳልፎ ሰጥቷል አለ።
No, አይደለም፣ እንደዛ ይኸውልህ፣ አንተ አሁን ተረዳው፣ ስትረዳው አሳልፎ ሰጠ። አሁን ለምሳሌ ይኸውልህ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ሲል እኮ የእግዚአብሔር መንግስት እኮ ነበረች እኮ እዛ ከክርስቶስ እያለ።
ስለዚህ መንግስቱን አሳልፎ ሰጥቷል የምለው
ያኔ እኮ በቃ ተፈጸመ። ዕለተ ዓርብ ላይ ሲያሸንፍ ሞትን ዲያብሎስን ሲያሸንፍ።
ፌዝ፣ ለምንድን ነው የምንጨቃጨቀው? ፌዝ፣ እኔ እኮ የሆነ በቃ አጭር ጥያቄ ነው የምጠይቅህ። መንግስቱን የተባለ ምንድን ነው? ነፍሱን ነው?
እሱ አይደለም እንዴ፣ እሱ አይደለም። እኔ መንግስቱ ማለት ነፍሱ ነው ማለት አላልኩም።
አልከኝ እኮ። ነፍሱን ነው አልከኝ። እሺ ምንድን ነው?
No፣ ነፍሱንም አሳልፎ ሰጥቷል ነው ያልኩህ እኔ።
አይ ነፍሱን ነው አልከኝ ቅድም። እሺ ተው እሱን።
ያ ነፍሱንም አሳልፎ ሰጥቷል ነው ያልኩህ። ያ መንግስቱ የምትለው ግን መንግስቱ መንግስቱ ሲል ይኸውልህ የእግዚአብሔር ምን ያለ መሰለህ የእግዚአብሔር ቃል የእግዚአብሔር መንግስት ከኔ ጋር ነች ይላል እና የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ይላል።
እሺ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ማለት ምን ማለት ነው?
Which means ኢየሱስ ባለበት ቦታ የእግዚአብሔር መንግስት ነበረ።
እሺ አሁን ሰጥቷል ወይስ አልሰጠም?
Of course ዕለተ ዓርብ ላይ መስቀል ላይ
መንግስቱን ሰጥቷል።
ተፈጽሟል። የተፈጸመውን ነገር ነው የሚያወራ ያለው።
መንግስቱን ሰጥቷል።
አዎ ተፈጽሟል። ዕለተ ዓርብ ላይ አሸነፈ።
መንግስቱ ምንድን ነው? መንግስቱ ምንድን ነው?
አንብቦ አንብቦ ምን ይላል መሰለ እዚህ ጋር?
እኮ ቆይ ቆይ please፣ መንግስቱ ምንድን ነው አሳልፎ ሰጠው?
አንዴ አንዴ እያነበብ ነው brother።
ፌዝ፣ እኔ የጠየቅኩን ብቻ መልስልኝ። እኔ ያልጠየቅኩን አታነብ። እኔ ነው እያነበብኩ ያለሁት እየጠየቅኩ ያለሁት። እዚች ጋር መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ስል መንግስቱ ምንድን ነው?
ያ መንግስቱን ለእግዚአብሔር አሳልፎ ሰጠ የሚልህ መንግስቱ የሚለው የእግዚአብሔር መንግስት ከኔ ጋር ነች ያለውን ነው። በዛን ሰዓት እሱ ነው ስለሱ ነው።
ምን ነበረ የእግዚአብሔር መንግስት?
እኔ ስለ ቁስ እኮ አይደለም፣ ቁስ ነው እንደ እንዳወራ ላይ የጠበቀው።
ለቁስም አይሁን ምንድን ነው? እሺ ንገረኝ። ቁስ አይደለም ምንድን ነው?
እንደዚህ የሚባል ቁስ ቁስ ነው ልለን ነው እንዴ? የእግዚአብሔር መንግስት
እኔ መቻልኩ ምንድን ነው ጥያቄ የጠየቅኩ ያለሁት። መንግስቱ ምንድን ነው?
የእግዚአብሔር መንግስትማ መንግስት ነዋ። መንግስት አታውቅም እንዴ? እግዚአብሔር መንግስት ማለት okay
ማን አብይ ነው? አብይ ነው ወይ?
ና አየህ፣ ይሄ እኮ ነው ችግርህ። ለመሰለህ ችግርህ እሱ ነው።
ስለዚህ ችግር ይሄ ካልሆነ አንተ እኮ መንግስቱ መንግስቱ ነው አትበለኛ።
ለመሰለህ መንግስት አይደለማ።
ግልጽ አድርገህ ንገረኝ።
ይኸውልህ መንግስት ሲባል አንተ የምታስበው ያለው በቃ እንደዚህ የአብይ አህመድ መንግስት ነው የምታስበው ያለው።
አይደል አንተ እኮ አለ መንግስት ማለት መንግስት ነው አልከኝ።
That's a big problem.
እኔ እንደገባኝ ልጠይቅህ ምንድን ነው ታዲያ መንግስቱ የምለው ምንድን ነው?
That's a big problem. እሱ እኮ ነው ችግሩ። አየህ መንግስት ስለሱ አይደለም የሚያወራው።
እና ምንድን ነው? ግልጽ አድርገኝልኝ።
ስለ መንግስት እኮ አሁን ይኸውልህ አዎ አሁን literally ስነግርህ ስማኝ፣ አሁን በትክክል ማለት ነው።
እሺ ፌዝ ምንድን ነው መንግስቱ ነው የምለው?
እኔ አሁን አንተን የሚመችህን አሁን አንተ የሚመችህን አይደለም ማወራልህ ያለሁት፣ እኔ ቃሉን ነው የማወራው።
እሺ መንግስቱ ነው የምለው ምንድን ነው? ብመቸኝ አይደለም አንተ ብቻ እንድትፈስርልኝ ነው ወይ እንድትተረጉምልኝ ነው የምፈልገው።
አዎ የእግዚአብሔር አሁን የእግዚአብሔር መንግስት የሚለው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አለ አይደለ?
እኔ አልፋለሁኝ። እሺ።
ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት ከኔ ጋር ነች አለ። የእግዚአብሔር መንግስት ውስጣችሁ ነች። ውስጡ ጌታ ኢየሱስ ክርስቶስ ባለበት የእግዚአብሔር መንግስት ነበረች። ገባ? የእግዚአብሔር መንግስት አለች።
እኮ ምንድን ናት የእግዚአብሔር መንግስት እኮ ነው የምልህ።
ያ መንግስት እሱን እኮ ነው የምልህ። ያ መንግስት እልሃለሁ ያለው ነው። እሱ መንግስት ይሄ አሁን እኛ ያጣነው ሞት አይደለ ገዝቶ ነው የነበረው ሞት አይደለ? የሞት አንጻር ምንድን ነው? ህይወት ነው። ገባ? ስለዚህ ህይወት ስለ ህይወት ነው የሚያወራ ያለው። ስለ ዘላለም ህይወት ነው የሚያወራ ያለው። መንግስት ስለ ዘላለማዊ ህይወት አዎ ዘላለማዊ ህይወት ነው ብለህ መውሰድ ትችላለህ ከፈለክ።
Okay። ስለዚህ መንግስቱ ማለት ህይወት ነው ብለን እንውሰድ። እሺ። ስለዚህ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ኢየሱስ ክርስቶስ የዘላለም ህይወት አሳልፎ ለአባቱ ሰጥቷል።
Already ፈጸመ ማለት ነው። ፈጸመው ማለት ነው። ሰጠው። አሁን ይኸውልህ ችግሩ ምን መሰለህ?
ሰጠ አለኝ እኮ ሰጠ ነው የምለው።
ሰጠው ሲባል ሰጠው ሲባል like ሄዶ እንካ
በሰጠ ጊዜ ነው የምለው። የዘላለም ህይወትን ለአባቱ አሳልፎ ሰጥቷል ወይስ አልሰጠም?
ይኸውልህ ሰጠው ሲባል ሄዶ እንካ አለው አይደለም። ገባ? ይኸውልህ እሱ አይደለማ ፈጸመው ማለት ፈጸመው ማለት ነው።
አይበል፣ ችግር የለውም። አይበል። እኔ አልጠየቅኩም።
ገባ? ማዳንን ፈጸመ ማለት ነው።
ሰጠው ማለት ፈጸመ ማለት ነው። የትኛው dictionary ላይ ነው መጣ እኮ አሳየኝ። ከመጽሐፍ ቅዱስ ሰጠ ማለት ፈጸመ የሚባለው ቦታ ካለ አሳየኝ።
አዎ ምክንያቱም ተፈጸመ ብሏላ መስቀል ላይ ሆኖ።
በዚህ ትርጓሜ የተቀመጠ ካለ አሳየኝ። እኔ ስለ መስቀል አይደለም። ሰጠ ማለት ተፈጸመ የሚለው ትርጓሜ የት መጽሐፍ ቅዱስ ላይ ነው?
እሱ እኮ ነው ስለ መስቀል ነው።
ቁርአን ላይ ነው? Dictionary ላይ ነው የምሰጠው? እስቲ አሳየኝ።
የምናወራ ያለ ነው ስለ መስቀል ነው። ስለ መስቀል እኮ ነው የምናወራ ያለ ነው።
Please.
ይሄ እኮ
እኔ ፌዝ አንድ ነገር እኮ ወይ ከመጽሐፍ ቅዱስ ወይ ከቁርአን ወይ ከሐዲስ ወይ ከ commentary ወይ ደግሞ ስለ ቋንቋ dictionary ላይ ሰጠ የምለው ተፈጸመ የምለው የምሰጠው ትርጓሜ ካለ ተቀብዬ አልፋለሁ። እኔ እስከ ዛሬ የትኛውም ኦክስፎርድም ላይ ሰጠ ማለት ተፈጸመ የምለውን አይቼ አላውቅም። ካለ አሳየኝ።
Okay፣ አሁን አንተ መቀበል ካልፈለክ ምን በግድ እንትን አልልም። በመስቀል ላይ ምን አለ መሰለ? ተፈጸመ አለ። ተፈጸመ ሲል በቃ ስለ ከዛ ነፍሱን አሳልፎ ሰጠ ይላል። ይኸውልህ አንድ ጊዜ ስማኝ፣ እኔ ደግሞ ልመልስ እባክህ። ይኸውልህ ነፍሱን አሳልፎ ሰጠ ይልሃል። ገባ? ተፈጸመ አለ። ከዛ ተፈጸመ ብሎ ምን አደረገ? ነፍሱን አሳልፎ ሰጠ። Which means አንዴ መስቀል ላይ ነዋ።
የቱ ጋር ነው ይሄን የምታወራው?
ስለ መስቀል እኮ ነው የማወራ ያለው።
እኔ ስለ መስቀል መቼ አወራሁ? እኔ እኮ እዚች ጋር ስለ ትንሣኤ ስለ በኋላ ነው የማወራለው።
Brother እሱ ነዋ የምናወራው። ይኸውልህ የምናወራው ያለው በሙሉ እዚህ ጋር ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ አንዴ አዎ Of course ምዕራፍ 15 ላይ ሐዋርያ ጳውሎስ Brother ይህ በቃ አንተ ችግር እሱ ነው።
ይሄ ስለ መስቀል እያወራ ነው እዚች ጋር። እሺ እስቲ እስቲ commentary commentary አውጥተህ አሳየኝ። እሺ
Commentary
Commentary አውጥተህ አሳየኝ፣ ወይ እኔ ላሳይና ታነብልኛለህ commentary ዎችን።
Commentary አልቀበልም ያልክ ሰውዬ አስሬ ላሳይ ግዴታ የለብኝም ከአሁን በኋላ።
እኮ አይደለም የምትለው ነገር ስለሌለ ነዋ።
ምክንያቱም አንድ ጊዜ አንድ ጊዜ ተረጋጋ ነው ተረጋጋ።
የምትለው ነገር የለም።
ይኸውልህ ስማኝ፣ Commentary ይኸውልህ commentary የአማርኛውን አወጣሁልህ፣ የእንግሊዝኛውን የውጭውን አወጣሁልህ፣ ሁሉንም አልቀበልም አልክ።
እሺ ልስማ። እሺ እሺ አውጣና እስቲ 24 ላይ ያለው በኋላም የምለው መንግስቱን የምለው የተሰቀለው ነው የሞተው ነው የምለው አምጣው።
አንዴ ይኸውልህ አንዴ ሁሉንም አልቀበልም ብለህ ካልክ
በቃ ፌዝ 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 አመሰግናለሁ። በቃ በጣም አመሰግናለሁ።
It's okay.
ከኔ በላይ ያደረግከው ቆይታ በጣም ለማንኛውም መጽሐፍ ቅዱስን በደንብ አድርገህ አጥና።
Anyway ምንድን ነው መሰለህ No, አንተ አይውልህ የማትቀበለውን
ገና መጽሐፍ ቅዱስ ይቀርሃል። እኔ አንተን ለማሸነፍ እዚህ ጋር ማወራ አይደለሁም።
ምን አለ መሰለህ No, አሁን እኔ አንተን ላሳምን አልገባውም። ምክንያቱም አንተ እኮ ሙስሊም ነህ፣ አንተ ሙስሊም ነህ፣ ልታምን አትችልም።
በቃ ኦልቤን አውራ። እኔ ወደ ስራ ልሄድ ነው።
Okay ደህና እኔ እውነቱን
አመሰግናለሁ። ግን የእኔ አደራ እንትን የምልህ መጽሐፍ ቅዱስን በደንብ አነብ፣ commentary ዎችን በደንብ እና ኦልቤ ጋር አውራ ከፈለክ።
It's okay. Anyway
ወደ ስራ ልገባ ነው።
አረ ኡስታዝ በእናትህ እንዴ commentary እኮ አውጥቼ አልቀበልም አልከኝ እኮ።
እስቲ 24 አውጣና ስለ ሞት ነው ብለህ አሳየኝ።
አልቀበልም No
እስቲ commentary አውጣና አሳየኝ commentary።
እስኪ አንድ ጊዜ commentary አውጥቼ ኡስታዝ ያወጣሁልን commentary አልቀበልም ብለሃል አላልክም?
ምን አልከኝ?
ያወጣሁልን commentary አልቀበልም ብለሃል አላልክም?
ትክክል አይደለም ነው አልኩ። ትክክል አይደለም አልኩ። ትክክል አይደለም አይደለም ነው።
በቃ
ይሄኛውን ደግሞ እስቲ አውጥተህ አሳየኝ።
እሱ እኮ ነው ይኸውልህ፣ እሱ እኮ ነው እሱ እኮ ይኸውልህ፣ መጀመሪያ ምን አልከኝ?
ይሄኛው 24 ላይ ያለውን ደግሞ አሳየኝ።
Commentary አሳየኝ ብለህ ከአባቶች አሳየው።
እሺ በቃ ፌዝ እስቲ አመሰግናለሁ። እስቲ ዱካም ይሄን አብራራና ዱካም ይሄን አብራራና በቃ እኔ የተሳሳትኩ አንተ ይሄን እንትን ብለን እንወጣለን።
አንዴ
እስቲ ዱካም አለ ክርስቲያን ነህ?
Okay, thank you። ለማንኛውም ኡስታዝ Okay, thank
እሱን የጠየቅኝ እሱን የጠየቀውን የመጽሐፍ ቅዱስ አማኝ ነኝ እኔ።
Thank you.
እሱን የጠየቀውን ጥያቄ ጠየቀኝ።
አንዴ ይሄኛውን እሱ ያብራራውና ፌዝ አትውጣ።
ሁሉን ላስገዛለት ይገዛል ማለት
ቆይ ዱካም ይሄን አብራራለን። ዱካም 4 ላይ ስለምን እያወራ ነው?
ሁሉን ላስገዛለት ሁሉን ላስገዛለት ልጁ ራሱ ይገዛል ማለት ልጁ የሚገዛው በህይወት ነው እንጂ በሞት አይደለም። በመጀመሪያ ደረጃ ልጁ የሚገዛው መቼ ነው? የልጁ መንግስት ሲያበቃ ነው። አሁን ያለነው የልጁ መንግስት ውስጥ ነው። ወደ ልጁ ፍቅር መንግስት አፈለሰን ብሎ ስለሚናገር ማለት ነው። የልጁ መንግስት አለ። ያ የልጁ መንግስት እግዚአብሔር ሁሉ በሁሉ እንዲሆን የልጁ መንግስት ያከትማል፣ ያቆማል። ልጁ ራሱ ተገዢ ይሆናል። ለማን? ለአንዱ እግዚአብሔር እንጂ በሞት ይገዛል ማለት አይደለም። ሞትና እግዚአብሔር እኩል ልጁን አልገዙም ወይ ደግሞ እኩል አይገዙም። መጽሐፉ እንደሚለው ማለት ነው እንጂ ይሄ የሆነ የሃይማኖት ጥገኛ ሆኖ ሃይማኖትን ለመመከት አስተምሮትን ለመመከት የሆነ ነገር ውስጥ ራስን ለማቆየት ልጁ በሞት ነው የተገዛው፣ በእንትና ነው የተገዛው፣ በዚህ በዛ ነው የተገዛው አይደለም።
አለቀ። እንደዚህ ነው። አመሰግናለሁ።
ልጁ ራሱ ይገዛል። መቼ? የልጁ መንግስት ሲያከትም የዓለም ፍጻሜ ሲሆን ልጁ ራሱ ይገዛል።
አለቀ።
ቁልጭ ያለችና ፍንትው ያለች ሌላ የለም። ክርስትና ይሄ ነው እንጂ ክርስትና እነ እንትና አብኩተው የጋገሩት አይደለም።
አመሰግናለሁ። እሺ መልካም ቆይታ ይሁንላችሁ። ሴና ስላስገባሽኝ በጣም አመሰግናለሁኝ። እነ ኦልቤም ሁላችሁም መልካም ጊዜ ይሁንላችሁ። ወደ ስራ ልገባ ነው። እውነት ስራ ቦታ ቁሜ ገና ሳልገባ እስካሁን ያወራሁት 2 ሰዓት አሳልፌያለሁ ስራ time።
እሺ ኡስታዝ galatoomaa።
አየ galatoomaa ulfaadhu። እሺ።
ዱኬ።
Sin barbaada, sin barbaada.